ተፈጥሮ ሀብት በአጠቃላይ በቱሪዝም ሀብት የተቸረ አካባቢ ነው ማለት ይቻላል። እንግዲህ አካባቢያችን በዋናነት በተፈጥሮ ሀብት የሚታወቅ ቢሆንም ባህላዊም ታሪካዊም የቱሪዝም መስህቦች በስፋት የሚገኝበት አካባቢ ነው።
ሌላው የፍለጋ ጉዞ ከዚህ ይጀምራል። ኮንታ የሚታየው ሁሉ ተአምር ነው። በትንፋሽ መሳሪያው ድምፅ የፏፏቴውን ድምፅ ፍለጋ ሞተር እያስጓራን ከባዱን መንገድ ተጋፈጥነው። ተካልኝ የኮንታን ባህልና ቱሪዝም የሚመራ ኃላፊ ነው። እንደ እኔ ምድርህ ምን አለው ብሎ ለሚመጣ እንግዳ በእግር በሞተር ይባዝንና ተአምር ያሳያል። አስቸጋሪ ቦታ ስንደርስ ከሞተሩ ገላ ወርደን በእግር እንቀጥላለን። እንዲህ ሆነን የመጣነው ሾኬላን ፍለጋ ነው። ሰው ናፋቂ ምድር መጠናል። በጆሮ የናፈቅነውን ፏፏቴ በዐይን እናየዋለን።
አካባቢ አዲስ ፊት የሚናፍቀው አካባቢ ነው። አዲስ ሰው በቃ ማየት የምናፍቀው አካባቢ ነበር እና ዛሬ ግን በየሳምንቱ፣ በየ3 ቀኑ፣ በየ4 ቀኑ ከ100ና ከ200 በላይ ሰዎችን፣ እንግዶችን እያስተናገድን ያለንበትና ይሄም በአካባቢው ላይ ከፍተኛ ከወዲሁ የንግድ እንቅስቃሴው እንዲሳለጥ፣ የህብረተሰቡ እንግዳን የመቀበል ባህላችን፣ እንግዳን የማስተናገድ አቅማችን እንዲያድግ እያደረገ ያለበት ሁኔታ ነው ያለው።
ውጣ ውረዷ ከባድ ናት። ጥንቃቄ በምትፈልገው መንገድ እንደፈለግኩ መሄድ አልቻልኩም። ወደዚህ ሰርጥ እንገባለን። ውበት እየተደበቀው እዚህ ውስጥ ነው።
በተለይ ከተፈጥሮ ሀብት አንጻር በአካባቢያችን ከጫፍ እስከ ጫፍ ስንንቀሳቀስ የምናገኛቸው በርካታ ለቱሪዝም ሀብት ሊሆኑ የሚችሉ የተፈጥሮ ገጸ በረከቶች፣ የተፈጥሮ ጸጋዎች በሰፊ የሚገኝበት አካባቢ ነው።
ኮንታ ድንቅ የተፈጥሮ መስህብ፣ ዓይንም እግርም እየናፈቀ የሚኖርበት ምድር ነው። ፏፏቴው አፋፍ ዓለሟን እየቀጨች የምትኖር የአርሶ አደር ጎጆ ደጃፍ ደረስን። ቀጥሎ ያለውን መንገድ ለመድፈር ቆም ብሎ ማሰብ፣ አረፍ ብሎ ትንፋሽ መሰብሰብ ያስፈልጋል። እዚህ ውስጥ ለመግባት መከርን። ደን የከበበው ጸጋ። አምናለሁ በቅርቡ እዚህ መድረስ ቀላል ይሆናል። ያ ቀን እስኪመጣ እኛ ወደ ሾኬላ መጥተናል። ሾኬላ ወንዝ ይሄ ነው። ጥንቃቄ በሚፈልግ መንገድ መጓዝ። ለአካባቢው ሰዎች ቢቀልም ወንዙ የሠራው ተአምር የሚታይበት ለመድረስ መንገዱ ይፈትናል።
ኧረ ጉድጓድ ነው እኮ። ችግር የለውም። እቺ እንጨቷን ትረግጣለህ።
ኧረ ተው፣ እሱ ይሻላል። ይሄውላችሁ ሾኬላ።
የሾክላ ዋሻና ፏፏቴ የሚባል ቦታ አለ። ይሄ በራሱ ሾክላና ዋሻው አንድ ላይ ተያይዞ ከላይ ከ60 ሜትር በላይ እየተምዘገዘገ የሚወርድ ፏፏቴ አለ። ከስር ደግሞ ሾክላ የሚባል ዋሻ አለ። እነዚህ ሁለቱም ፏፏቴውም ዋሻውም ሾክላ የሚለውን ስያሜ ያገኙት ከላይ ከሚወርደው ከወንዙ ላይ ነው። ሾክላ ከሚባለው ወንዝ ላይ ነው ያገኙት።
50 ሜትር ከሚደርስ ከፍታ ይወረወራል። ሩቅ ይሰማል። ደን መልኩን እንጂ ድምፁን አልሸፈነውም። ኮንታ ምድሩን ስለመጠበቁ ምስክሩ ወተት የመሰለው ወንዙ ነው። ሾኬላ ውብ ቦታ የሚገኝ ውብ ፏፏቴ። ደኑ፣ ድምፁ፣ ገጹ ሁሉም ቀልብ ይስባል። ዓይንን ሰጥቶ ጆሮን መንፈግ የማይቻልበት። ፏፏቴው በጉያው ትልቅ ዋሻ ይዟል።
እና ዋሻውን ሌሎች አካባቢ ላይ ከምናገኛቸው ዋሻዎች ምንድነው ለየት የሚያደርገው የሚለው ነገር ብናይ ምንድነው እንግዲህ ከማዕድን ይመስለኛልና ከዋሻው ከውስጣዊ part ኡ ላይ እየተንጠባጠበ ወደታች የሚወርደው የውሃ ጠብታ gradually በጊዜ ሂደት ያ ተመልሶ ወደ ድንጋይና ወደ ጠጣር ነገር እየተቀየረ እያበጠ እያበጠ እያደገ ተመልሶ ከላይኛው አካል ጋር የሚገናኝበት ሂደት ስንመለከት እንግዲህ ስናየው የውሃ ጠብታ ብቻ ነው የሚወርደው። ያቺ የውሃ ጠብታ በጊዜ ሂደት እያደገች እያደገች ዛሬ እንደዚሁ ስንመታ እንኳን ለመስበር በመዶሻ ብንመታ መስበር የማንችልበት ወደ ጠጣርነት የተቀየረበት ሁኔታውን ስንመለከት አንደኛ ዋሻው ስፋቱ እጅግ በጣም ከፍተኛ የሆነ ስፋት ያለው፣ ሌላኛው ደግሞ የውሃ ጠብታው እንዴት gradually ወደ ድንጋይነት ወደ ጠጣር ነገር ተቀየረ የሚለውን ጥያቄ ጭምር የሚፈጥር ይዘት ያለውና አስገራሚ ክስተት ያለው ዋሻ በመሆኑ ይሄ ሾከላና ዋሻ ፏፏቴው አንዱ ነው።
ሾኬላ እዚህ ስፍራ እንዲህ ከሰማይ ለተመለከተው አንድ ፏፏቴ አይደለም። ሶስት ቦታ ተወርውሮ ሶስት ውብ ፏፏቴ የፈጠረ አንድ ዓመቱን ሙሉ የሚፈስ ወንዝ። ጸጋዎቻችንን እንኳን ማልማት አውቀን አልጨረስናቸውም። እዚህ ምድር ይሄን መሳይ የውሃ ቱሪዝም ጸጋዎች ብዙ ናቸው። ስመለስ በብርታት ነበር። ምናልባትም ባየሁት የተሰማኝ ደስታ ይሆናል።